ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት ልዩ የሆነ የበዓል ዝግጅታችንን ነው። እንግዲህ እንደምታዩን የቃና original content አዘጋጆችና አቅራቢዎች በጋራ ሰብሰብ ብለን ዛሬ በዓሉን ልናከብር መተናል። አዝናኝ የሆኑ ውድድሮች አሉ። Interview ም አደርጋቸዋለሁ።
እንደራረጋለን።
ቆይታ ይኖረናል። ማሲንቆም አለ። ብቻ በጣም ደስ የሚል ቆይታ ይኖረናል ብዬ ተስፋ አደርጋለሁ። ሚሱ እዛ ቡና እያፈላችልን ነው። ቲጂ ያለች፣ ቃልሽ፣ ነጻለም፣ ቤዚቾ እና ሙሉ ቃል ይገኛሉ ማለት ነው። እንኳን ደህና መጣችሁ አልላችሁ ነገር ቤታችሁ ነው።
ቤታችሁ ነው።
እሺ፣ እንኳን አደረሳችሁ በሚለው እሺ፣ እስቲ ወደ ቃና የመጣችሁበትን አጋጣሚ ንገሩኝ። ሚሱዬ ካንቺ ልጀምር።
እኔ በፊት እንትን ላይ ነበር የምሰራው፣ ማህበራዊ issue ላይ ስኳር ማህበር ሰራ ነበር እና ያን ጊዜ ቃና social impact የሚባል ፕሮግራም ነበረ። So እዛ ላይ ቃና የሆነ የማህበራዊ impact ሊኖረው ይገባል ብለው ሲያስቡ ከዛ መጀመሪያ volunteer ሆነን ጀመርን። So በበጎ ፈቃድ አንድ ሁለት ሶስት አራት episode ከሰራን በኋላ ፕሮግራሙ ሲታመንበት በዛው ቀጠልኩ ማለት ነው።
በዛው ገባች።
በዛው ገባው።
አቀባበሉ ደስ የሚል ነበር።
በጣም በጣም ደስ ይል ነበር።
ቲጂ?
እኔ ያው ረዥም ጊዜ የሰራሁት ኤጀንሲዎች እና communication ላይ የሚሰሩ NGO ዎች ላይ ምናምን ነበረ። ከዛ በኋላ በራሴ produce ማድረግ ፈልግ ነበር። የሆነ የራሴ show ነበረኝ። So እሱን ላስገባ በገባሁበት እንግዲህ ሰቅዬ ቀረው እላቸዋለሁ።
ሌላ show ማለት ነው።
ሌላ ነበረ። ከዛ as a host ገባውና በቃ እዚሁ ቀረው ማለት ነው።
ደስ ይላል። እንኳን ቀረሽልን።
እንኳን እናንተም ጠበቃችሁኝ።
እኔም እንግዲህ አሁን communications ላይ ነበረ የምሰራው። ከዛ በፊት ሬዲዮ ነበረ። So በአንድ አጋጣሚ እኔና አርቲስት ቻቺ ታደሰ አንድ pilot show እንሰራለን። ይህንን show ደግሞ የማህበራዊ ጉዳዮች ላይ የሚያጠነጥን ነበረ እና ያንን ነገር በምንም እኔም እሷም ከዛ በኋላ ተቋረጠና በ sponsorship በምንም በምንም ተለያየን እኔና እሷ። ከዛ እኔ በሌላ መልኩ በ communication ስራ ቃና ተቀምጬ እየሰራው ወይም ያ የቃና ቅጥር አልነበርኩም ያኔ። እና እሷ ቅዳሜ ቀን ነው መጥታ ያን show ለቃና ቲቪ pitch ልታረግ ትመጣለች። እና እንደ ድንገት ሆኖ እኔ እዛ ለሌላ ስራ ነው የተቀመጥኩት። ከዛ pitch ካረገችው በኋላ ስትወጣ አንድ ያለችው ነገር አለ። ይህን show ላይወስዱት ይችላሉ፣ የአንተ ህይወት ግን ሊቀየር ነው ሙሉ በሙሉ ተዘጋጅ አለች። እና ደንግጬ ማለት እላታለሁ። በቃ አሁን ወደ አንተ ነው የሚመጣው። ከዛ በኋላ ወዲያው ስናወራ hashtag ምንድንን ከሚኪያስና ከሜላት ጋር ጀመርን። The rest is history ነው የሚለው ፈረንጅ።
አይ ነው።
እንደዛ ነው።
በጣም የምወደው ፕሮግራም ነበረ።
Hashtag ምንድን? አዎ፣ በጣም ደስ ይል ነበር።
አንደኛ ተማሪ ነበር። ስንት ዓመት ማለት ነው?
እንዴ 5 ዓመት እንደዚህ፣ 5 ዓመት፣ አምስት ከምናምን አይደል? እንደዛ ነው።
አዎ። ነፃ ለምን?
እኔ ያው እዚህ ውስጥ በነገር አንቺ ብቻ ነሽ መሰለኝ የምትቀድሚኝ በመግባት።
በ seniority በቃ እቺ ልትል ነው።
አይደለም።
እቺ ልትል ነው።
እና እኔ ከዩኒቨርሲቲ ተመርቄ እንደወጣሁ ነው የገባሁት። ከዩኒቨርሲቲ እንደወጣሁኝ ተመርቆ ስራ መፈለግ ምናምን ምናምን አላየሁም። እኔ እውነት ለመናገር አርብ መጣሁኝ። ወሎ ዩኒቨርሲቲ ነበር የተማርኩት። ሮብ ቴምፖ ተቀበልኩኝ። ሐሙስን እዛው አርፌ አርብ መጣሁ። ቅዳሜ ተፈተንኩኝ። ከዛ ሰኞ ስራ ጀምር ተባልኩ።
ወዲያው።
ወዲያው ማለት ነው። እና
በነገሩ የቃና ሰራተኞች ብዙ እንደዛ ነው መሰለኝ።
አዎ፣ ብዙዎቹ እንደዛ ነው። እና እሁድን ብቻ ነው ተመርቄ ስራ ሳልይዝ የተቀመጥኩት። አዎ።
ወይ ሊቆጭ ይገባል።
ሰኞ
ያቺንማ አንድ ሁለት ቀን ዝም ብሎ ያስፈልግ ነበር።
አዎ፣ ሳልንከራተት ነው የገባሁት። Dubbing ላይ ነበር የገባሁት መጀመሪያ የዛሬ 6 ዓመት አካባቢ ማለት ነው። 2008 ተመረቅኩ።
ማንን ነበር በደንብ ሰራ?
ማንን ነበር የሚሰራው?
ብዙ ሰርቻለሁ። ያው ኮርኩት።
ኮርኩት።
ኮርኩት ላይ ሰርቻለሁ። የፍቅር ነገር የሚል ፊልም ላይ ኮርኩት፣ ልጅቷ የሚል ላይ ማኑኤል የሚባል ምናምን ብቻ ብዙ ሁሉንም ላይ ስለምንሰራ ስለነበር እንደዛ dubbing ላይ ነበር የምሰራው። ከዛ ደግሞ ወደ ውርስ production ሄድኩኝ። ውርስ የሚለውን ድራማ ልንሰራ ስንል አመት ከ8 ወር አካባቢ ነበረ ድምጽ ላይ dubbing ላይ የሰራሁት። ከዛ በኋላ ወደ production ሄድኩኝ። Production ላይም ደግሞ እንደዚሁ ስልጠና ወስደን የውርስ ድራማን መስራት ጀመርን። ከዛ በኋላ ደግሞ ከምስራቅ ጋር ህይወት የሚለውን ፕሮግራም ጀመርን ማለት ነው።
ደስ ይላል በጣም። ቤዚቾ?
እኔ ከዚህ በፊት አውርቼዋለሁ መሰለኝ ከስራ በኋላ ላይ፣ ግን እኔም ያው ተመረኩኝ። የተመረኩት በህግ ነበረ። ቲቪ ላይ ይወጣሉ ብዬ ጭራሽ
በህግ ነበር ስትይ ኮስተር በይ አንቺ አትሳቂ። በህግ ነው የተመረኩት እንደዚህ ብለን ነው በህግ ነው የተመረኩት ነው የሚባለው።
ይኸው ሌላ የህግ ባለሙያ።
ሌላ ይግባል ምንድን ነው ለዛ ነበር የነበረው እና እንደተመረኩ ወዲያውኑ የሆነ 2 ወር ነው ምናምን የሆነ NGO ነበረ intern ሰራሁኝ።
እንዴ!
ከዛ በቃ ሳላስበው ነው ቃና የገባሁት። በጓደኛዬ ምናምን ጠርታኝ እኔ በፍጹም አልሄድም ምናምን ብዬ በቃ ውጭ እንዴት ህግ ተመርቄ TV host ሆናለሁ። የሚገርም በቃ ኩራት ነበረብኝ። ግን ያው በስተመጨረሻ እንጀራሽ ነው ተብዬ ቃና ገባው አለው ማለት ነው። ማለዳን በማለዳ ቃና ጃምስ መጀመሪያ ላይ፣ ከዛ ስራ በኋላ፣ ከዛ ማቆያ፣ አሁን ደግሞ ስፖርት ዜጣ ከመንሱር አብዱልቀኒ ጋር አለሁኝ።
ደስ ይላል። ሙሉ ቃል።
እኔ ረጅም ዓመት የሰራሁት FMCG ላይ ነው። Like የ wholesale company ነው። ከ sales ጀምሮ እስከ store manager ነት ሰርቼ አውቃለሁ ረዘም ያለውን ጊዜ። ከዛ በኋላ ግን አንድ የውጭ company እንደዚሁ በ sales management ውስጥ ገባሁኝ። እንደ አጋጣሚ ቃና ለመጎብኘት መጣሁ። ቃላ እንደ አጋጣሚ ነበር እና ቃናን ለመጎብኘት መጥቼ ስለ ቃና የነበረኝ expectation አለ፣ like ምን አይነት company ነው ሊሆን የሚችለው፣ ምን ያህል ሰራተኛ ያለው፣ ምን ያህል office space ይኖረዋል እና የሚለው ነገር እና
ምን ነበር expectation?
በቃ እውነቱን ለመናገር ቃና አብዛኛው ሰው እንደሚያስበው ሲሆነች ትንሽ የቢሮ ትርጉም የሚሰራባት ምናምን አድርገን ነው የሚያስባት፣ ትርጉም በተለሽ እንደውም እንደሚባለው ማለት። ከዛ በኋላ በጣም ትልቅ ነው። እኔ እሷ ሰቅላን የቀራችው እኔ ገግሜ ነው አልወጣም ነው ያልኩት።
የፈለገ ነገር
እኔ ከዚህ ቤት አልወጣም ነው ያልኩት። ማለት በቃ በጣም ተመቸኝ። ብዙ ነገሮች ከዜሮ ብጀምር ራሱ እንደሚያዋጣኝ ገባኝ። ከዛ በኋላ እንዳጋጣሚ ያው ጥሩ ኃላፊ ነው ያለን፣ እድሉን ሰጠን፣ ተሞከርን እና ከስራ በኋላ ላይ የመጀመሪያው ለፓይለት የሰራ ነው episode ተላልፏል። ለሙከራ ያው አንቺም ስለነበርሽበት ማለት ነው። እና ያው ገግሜ ነው ሰቃይና ገገማ
እሱ
ከስራ በኋላ
ወደ ጥበብ ሄደው እሱ ነው ጥበብ አይደል?
መክሊትን ለማግኘት ፈለግ።
እሱን የጠራት።
ለእኔ ግን አዲስ experience ነበረ። የሚገርመው በቃ ስገባ ይሄ የቢሮ ምናምን አላ ተመርቀሽ የሆነ በቃ ወይ የሆነ ኮምፒውተር ላይ ቁጭ ብለሽ ምናምን እንደዛ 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 ነበርና ልክ መጀመሪያ ስገባ ምናምን የሆነ flexible የሆነ environment ነው ያለው፣ entertainment ላይ ስላለ ያው TV station ኑ እና በቃ መጀመሪያ ላይ በጣም ግራ ግብት፣ እንደዚህ ነው እንዴ ከተመርቆ ስራ ሲያዝ ምናምን በጣም ነበር የሚገርመኝ።
ይሄ typical የቢሮ vibe የሆነ ነገር።
ከዛ በኋላ ግን ያለው environment ደስ ደስ ይላል፣ አመቺ ነበረ እና የሆነ ከሰው ጋር ቤተሰብ
የት ስለኛ ቢሮ ነው ግን የምታወራው?
የምሬ ነው። በቃ እንደዚህ ቁጭ ብዬ ምናምን ነበረ እንትን የምለው እና
አይ አይደለማ። እኔ አሁን የእኛን ቢሮ ነው የማውቀው ቢሮ ራሱ አይመስልም፣ እንደ ቢሮ እንዳለው ነው
እንደ ቢሮ
ቢሮ አይደለም።
የሚሰማኝ።
ያ expectation ነው።
ይሄ ድምፅ እንትን ተብሎ የለም ቁጭ ተብሎ ይሄ ማለት በቃ እንደፈለግን ነፃ ሆነን እየተቀላለድን እየተሳሳቅን ስራ እየተሰራ ምናምን ነው።
እኔ honestly ሌላ ቢሮ ስገባ በጣም የሚጨንቀኝ።
በጣም ነው የሚጨንቀው። Yes.
በቃ በጣም ነው የሚጨንቀኝ።
እንደውም ስታስቡት ከዚህ በኋላ አሁን ምናልባት ስራችንን ብንቀይር ከቴሌቪዥን ብንወጣ በጣም አስቸጋሪው ነገር የቃና ሰራተኛ ሆኖ ሌላ ቦታ ሄዶ መስራት።
በድምፅ እንደው ባስ ብታ እኔ መግባት የሚታወቀው ማንም ስጮ ነው።
ነው ቃል።
በዛ ነው ድምፄ ገና ቃላት መጣ የሚባለው በድምፅ ነው አይደለ? እሱ አስቢው፣ ሌላ ቢሮ ብገባ እኔ አሁን እንደዚህ በሹክሹክታ ላወራ አልችልም፣ እኔ እሞታለሁ እንዴ።
ያፍናል፣
እንደውም እናንተ ሌላ ቢሮ ሰርታችኋል። እኔ ምንም አይነት ቢሮ ሰርቼ ማላቅ ሰው ቃና ነው ለመጀመሪያ ጊዜ የገባሁት። እኔ ከቃና ውጪ መስሪያ ቤት አላውቅም ከዛ በፊት እና በጣም
ይከብዳል፣ ይከብዳል።
ግን የራሷንም ትንሽ ነካ አድርጋልን ብታልፍ አሪፍ ነው።
እንዴት ነው የመጣው?
የራሷን
ተናግሬዋለሁኝ እኮ ከዚህ በፊት።
ብዙ ሰው ያየው አይመስለኝም።
ተናግሬዋለሁ፣ ግን ባጭሩ ባጭሩ ልለፍላችሁ።
ባጭሩ።
ኢንስታግራም ላይ ነው መጀመሪያ የተገኘሁት። ናዝ ነው ያገኘኝ። ከዛ የዛን ጊዜ 4000 ምናምን followers ነበረኝ መጀመሪያ ወደ 7 ዓመት በፊት፣ I think 7 ዓመት ሊሆነኝ ነው አሁን 7 ዓመት።
7 ዓመት በፊት 4000?
ቆርቋሪ።
እኔ የለኝም 1000 ምናምን።
የዛን ጊዜ ኢንስታግራም ብዙ አይታወቅም ነበር። በጣም እንደዚህ እንትን አልነበረም እና ከዛ የመጀመሪያዎቹ ነገር ነበርን መሰለኝ። ከዛ ወደ 4000 ምናምን ነበረኝ እና አዛየኝ audition የዛኔ እየተወሰደ ነበረ ለ Hashtag Time እና ለቃና ቴሌቪዥን face ተፈልጎ audition እየተወሰደ እያለ አጋጣሚ አየኝና ነቢዩን ታውቀዋለህ?
ነብዩ አዎ።
Mutual friend ነበረን ነብዩ የሚባል፣ እኔ አውቃታለሁ፣ እኔ እደውልላታለሁ ምናምን ብሎ እሱ ደወለልኝ። መሀል ላይ እንትን አለ፣ የሚቀጥለው ሳምንት የሚታይ ፕሮግራም ስላለ ብዙ ነገር መናገር አልፈልግም። እዛ ላይ ማየት ትችላላችሁ። እንደውም ልዝለለው በቃ Suspense ላድርጋችሁ።
ጨረስን።
ቆይ እሺ፣ ከአገባብ ውጪ ማለት ነው ያው መጠየቅ ስላለብሽ ሳትጠየቂም እንዳታልፊ አንድ ወጣ ያለ ጥያቄ ከአገባብ ውጪ ማለት ነው። ለምሳሌ አሁን እንደኔ አመለካከት አሁን ኢትዮጵያ ውስጥ ከሴት የአንቺን ያህል celebrity ያለ ብዬ አላስብም። የሚታወቅ ሰው እንደኔ ማለት ነው።
አይ እንደኔ
በቲቪ አዎ፣ እንደዚህ ሚዲያ ላይ ነው የምልሽ እና ዝና ደግሞ በራሱ የሚያመጣቸው ነገሮች አሉ።
አዎ።
በጣም በቃ ማለት ተጨንቀሽ አታውቂም? ዝነኛ በመሆንሽ መቼ ነው የተጨነቅሽ? በጣም።
ከመሀል ጀመረ ጥያቄ።
ኧረ
አዎ፣ አይ
እኔ የምር እኔ አንድ አጋጣሚ አለ። ምሳ ልንበላ የሆነ ቤት እንሄዳለን። የሆነ ስጋ ቤት ነው። ትዝ ይልሻል?
የት ነው? መቼ ነው?
ምስራቅ።
እሺ።
ሄደን ቁጭ አልን እና እጅ ለመታጠብ፣ የምሬን ነው የምልህ፣ ለእሷ ያዘንኩት ያኔ ነው። እኛ ምንም አይመስለንም ወንዶቹ በዛ ታወቅሽም አልታወቅሽም ያን ያህል። እሷ እጇን ለመታጠብ ቃልሽ ተነስተን እንሂድ ና ና ና ትለኛለች። ብቻዋን እንዳትሄድ ነው። ከዛ አብረን ተያይዘን ሄደን እጇን ታጥባ ስትመጣ ሁሉ ይሄ እንደዛ አቀርቅራ እንዲዛይ ነው የምትሄደው።
እንትን እንደዚህ ሬስቶራንት፣ ካፌ ምናምን ሰው የተሰበሰበበት ቦታ ብዙ ጊዜ ብቻዬን ሽንት ቤት ምናምን አልችልም።
አልችልም።
ምንም ነገር እኮ እንትን ብለውኝ አይደለም፣ ግን ለራሴ በቃ ወይ የሚያደናቅፈኝ ነው የሚመስለኝ ወይ የሆነ ነገር
ግን የተማረርሽበት የተማረርሽበት
Nervous ትሆኛለሽ።
Nervous ሆናለሁ በጣም። እና ከሰው ጋር እንደዚህ አንተ እንዳልከው ከፊት የሆነ ሳደርግና ኋላ ኋላ ነው እንዲህ እያልኩ የምሄደው።
እንዲህ ነው ይዛ
የተማረርኩበት ብዙ ያን ያህል አጋጣሚ የለኝም። ለምን እንደዚህ ሆንኩኝ ብዬ ግን አይጠፉም። የሚቀጥለው ሳምንት ማለት ነው።
ይልቁንስ
#Time ላይ ይቀርባል። ይሄ እንዳለ እነዚህ ጥያቄዎች አሉና ራሴን በራሴ interview ያደረኩበት እንትን ነው።
ፕሮግራም ነው።
ፕሮግራም ነው እና ብዙም ባታስወሩኝ ደስ ይለኛል እዚህ ላይ።
አይ፣ እንዲያውም እኔ በጣም ጥሩ ነገሩ ነው ነፂ ካሰብከው ንጹህ ጥሩ ጥሩ ነገር አለ።
እሺ፣ በተቃራኒው ደግሞ እታወቃለሁ ብለሽ አስበሽ ማነሽ ምናምን ነገር ያለሽ ሰው የለም?
አለ፣ ብዙ ሰው አለ። ምን ላይ ቃና ቲቪ ምናምን።
የማንን ድምፅ ነው የምሰራው አልተባልሽም?
አይደለም፣ እንደዛ ሳይሆን ምን ላይ ምናምን ይቅርታ እኔ ቲቪ ስለማላይ ነው እሺ ምናምን ይሉኛል። ኧረ ችግር የለውም። አሁን እኔ ለምሳሌ
እንደዚህ ስትይ እንደውም እኔ ምን ትዝ አለኝ፣ አንቺ ያመሳስሉናል በመልክና አንቺ ዳናይት ነሽ ማለዳ ልቀረጽ እጅ አንቺ ኧረ እኔ ቤዛዊት ነኝ፣ ዳናይት ነሽ። እሺ እርግጠኛ ነሽ ቤዛዊት አይ እንደውም እህቷ ነው በሱ እንኳን ቢለዩ ነው።
ይሉሻል?
አፈናሽን ጀመርሻል።
ከዛ በቃ እኔ ኧረ እኔ አይደለሁም። መጨረሻ ላይ ደግሞ ሌላ ምንድን ነው ከአንቺ ጋር እያይዘው ኧረ እህቷን አስቀጠረች ዳናይት የዳናይት
እዚህ ሀገር ስራ በዘመድ ነው።
የዳናይት እህት ነች እና በቃ እህቷን አስገባች ማለት ነው። ራሷን የምትመስል ምናምን በቃ።
አባቴ ይለኛል። በነገራችን ላይ ማለዳ ላይ ያለችው ልጅ አንቺ ነው የምትመስለው ይለኛል።
አይደል?
ገና ስትጀምር ማለት ነው።
ስለዚህ እሱ አልተሳሳተም ማለት ነው። አባት ከመሰከረ
በጣም ብዙ ሰው ወዴት ወዴት?
እሺ።
እሺ።
ስለዚህ ስለ ራሴ የሚቀጥለው ሳምንት በዛው ላስተዋውቅ። በጣም ቆንጆ ፕሮግራም አለ የሚቀጥለው ሳምንት። እሺ፣ ቃና ለእናንተ ምንድን ነው? ከ senior ልጀምር።
ከ senior
Senior ከሆነ አንቺ ነሽ።
አዎ እሱ ለኔ።
እሺ፣ ያው ስለ ቃና አላወራውም ለካም። እሺ፣ እኔ እንጃ ወይ አይገርም፣ ከባድ ጥያቄ ነው ስጠይቃችሁ እንደዚህ አልመሰለኝም። ቃና ለእኔ እኔ እንጃ መግለጽ ያቅተኛል። በጣም እውነት የበቃ ስራ የጀመርኩበትም ነገር ስለሆነ፣ ከቃና በፊት ምንም ስራ ሰርቼ ስለማላቅም ምንም እዚህ ላለሁበት ነገር ምንም ጥያቄ የለውም፣ ቃና ነው credit ኡን የሚወስደው። እና በጣም የምወደው የማከብረው በጣም ብዙ ነገር የተማርኩበት፣ ብዙ ስህተቶችን የፈጸምኩበት፣ ብዙ በጣም ደስ የሚሉ ነገሮችን accomplish ያደረግኩበት፣ በጣም ደስ የሚሉ የስራ ባልደረባዎች አሉኝ። እንደ ወንድሜ ማከብረው እንደ ወንድሜ በጣም የምወደው አለቃ አለኝ። እኔ እንጃ በጣም ነው የምወደው TV station ኡን እግዚአብሔር በጣም እኔ ስለምሰራበት ምናምን አይደለም፣ ግን challenge ኦች አሉ ሊያጋጥሙ ይችላሉ። ይሄን ያለ ራሱ challenge የምለው ነገር እግዚአብሔር ይመስገን ቃና ቲቪ ላይ እኔ አጋጥሞኝም አያውቅም። የሆነ ነገር ሲፈጠር በቃ እዛው አውርተን እዛው እንትን እንለዋለን። እና ቅድም እንዳልከው እንዳልሽው ቤዚቾ የቢሮ vibe የሚጨንቅ የቢሮ vibe የለውም። ሁላችንም ስቀን ተደስተን ምናምን ነው የምንወጣበት እየተጯጯህን። አሁን እንደኔና እንደ ቃላ የሚጮህ ሰው የለም ቢሮ ውስጥ በጣም ነው የምንጮኸው። ግን ማንም እንደዚህ በክፉ እንትን ማንም ተናግሮ ነው እንኳን አያውቅም።
ማንም የለም፣
እና በጣም በቃ ቤተሰቤ ነው፣ እንደ family ማየው መስሪያ ቤት ነው ቃና። እንደ ቢሮ እንደ መስሪያ ቤት ራሱ አላየውም። በቃ እንደ ማንነቴ አንድ አካል የምቆጥረው ነገር ነው ቃና ቴሌቪዥን እና በጣም ነው የምወደው።
እሺ።
እሺ ነፃነት።
ምንድን ነበር ዋና ጥያቄው?
ቃና ላንተ ምንድን ነው? አዞ።
ቃና ለእኔ ውስጤ ነው።
ጥሩ መልስ ነው፣ ጥሩ መልስ ነው።
እንዳልሽው ነው ብዙ ነገሩ። ግን ያው እኔ ቃና ልክ እንደ መስሪያ ቤት ሳይሆን እንደ እናቴ ቤት ነው የማየው። የምሬን ነው። አሁን እናት ቤት ስትገባ፣ እናት ቤት ስትገቢ ምናምን አትሳቀቂማ። በቃ በምትፈልጊበት ሰዓት እገባለሁ እናቴ ቤትም፣ በምፈልግበት ሰዓት ቃናም እገባለሁ፣ በምፈልግበት ሰዓት እወጣለሁ፣ ስራዬን እሰራለሁ። አዎ፣ ስራን ሰርተን እንትን ትላለህ። ስገባም አልሳቀቅም። ላይ አምስተኛም አራተኛም ምናምን ምናምን እንደፈለግን አውርተን የምንፈልገውን ነገር ተጫውተን እንደ ወንድምም እንደ ቤተሰብም መረዳዳት ያለብንን ነገሮች ተረዳርተን፣ ይሄ ለመሳሳቁ ለመደሰቱ ብቻ ሳይሆን በችግሮቻችን ጊዜም ተደራርሰን፣ እኔ በጣም ብዙ ነገሮች ችግሮች አጋጥመውኝ ያውቃሉ።
ደረጃ
ገብቼ አለቆቼ ጋር ልክ እንደ አባቴን ወይ ደግሞ እናቴን እንደምጠይቀው ነው ገብቼ የሚያስፈልገኝን ነገር እርዳታ ጠይቄ እነሱ የሚችሉትን ሁሉ አድርገውልኝ፣ እንዳልኩት ደግሞ ወዲያውኑ ነው ስራ የገባሁት። ከዩኒቨርሲቲ ወጥቼ 2008 ቲያትር ነበር የተማርኩትም እና ቀጥታ ወጥቼ በዚሁ በቲያትር መስክ ነው ማለት ከ art ኡ ጋር የሚገናኝ ስራ ነው የጀመርኩት እና በቃ ለእኔ በጣም ባለውለታዬ ነው ይሄ ድርጅት። በጣም እንደ ቤቴ የማየው፣ እንደ መስሪያ ቤትም ሳይሆን እንደ ቤቴ የማየው፣ የማልሳቀቅበት፣ በጣም ብዙ ነገር ያስተማረኝ፣ አሁን ላለሁበት ደረጃ ትልቁን ድርሻ የሚወስደው ቃና ቴሌቪዥን።
እሺ ቃልሽ?
እኔ ልል የምችለው ያው በህግ መመረቅ እንዳለችው ነው፣ አፍሬ እንዲህ አይደለም። በህግ መመረቅም
ኮስተር።
መክሊት የሚባል ነገር አለ አይደለ? መክሊቴን ያገኘሁበት ወይንም ቃላብ ምን አይነት ሰው ቢሆን የበለጠ ውጤታማ ይሆናል የሚለውን ነገር ወደ ራሴ በጣም ተመልክቼ አካባቢ ላይ ያሉ ሰዎችንም empower ተደራርገን እርስ በርስ ተጋግዘን ስናድግበት እኔ ራሴን ያገኘሁበት ልል የምችለው ወይንም ቃላብ ይህንን ነገር ቢሰራ የተሻለ ውጤታማ ይሆናል የሚለውን ነገር ያገኘሁበትና በጣም እድልም ብቻ ሳይሆን እኔ አሁን ሬዲዮ ሰርቻለሁ፣ ግን ካሜራ ላይ ራሱ ትዝ ይለኛል hashtag ምንድን 2 ወር ምናምን ተቀርጾ የማይተላለፉ ዝም ብሎ trial pilot ኦች ተሰርቷል። እንግዲህ ደሞዝ እየተከፈለን ነው አስበው ያ ነገር የሚደረገው። So ያን ነገር ስታረጊ አንድን ሰው እያበቁ እንደሆነ፣ invest እየተደረገበት እንደሆነ፣ እኛ ራሳችንን እንድናገኝበትና እንድንሰራ ያንን እድል የሰጠን ድርጅት ነው። ስለዚህ ለእኔ በጣም በቃ ባለውለታ አይደለም ይሄ ላለንበት ራሳችንን እንድናገኝ እድሉን የሚሰጠን platform ነው። እንደዛ ነው ራስሽን እንድታገኝበት የሚያደርግ ነው።
ሚሱሻ?
ያው እንግዲህ ከቃና በፊት አንድ ሁለት ሶስት ቦታ ሰርቻለሁኝ እና በትምህርት ደግሞ ሁለቴ master ሰርቻለሁኝ ምናምን። ግን እዚህ ስመጣ የእውነት በህይወቴ በጣም ደስተኛ የሆንኩበት ነው። በጣም ጠዋት ስነሳ እጭ እዛ ቢሮ ልሄድ ነው አይደለም የምለው፣ wow ዛሬ ቢሮ ልሄድ ነው፣ ዛሬ ምን አለ፣ ዛሬ እንዲህ አይነት ነገር አለ እና ሁልጊዜ በቃ በህይወቴ አዎንታዊ ነገሮች እንዳይ፣ ነገ ሁሌ ደስ የሚል ቀን ነው እንድል ያደረገኝ ቦታ ነው እና 4 ዓመት ከምናምን መስራት የራሱ ይገርመኛል። እንዲህ ይህን ያህል ጊዜ ሆነኝ እንዴ እላለሁ እና ሁሌ ከእንቅልፌ ስነሳ በጣም ደስ ይለኛል። ሰዎች ይጠይቃሉ፣ ያው የራሳቸው እንትን አላቸው። እንደዚህ ተምረሽ እንዲህ ቦታ ሆነሽ ቃና ነው የምትሰሪው ሲሉ አይደለም ስለማታውቁት ነው፣ እዛ ያለው ነገር vibe ኡ እንደዚህ ነው እላቸዋለሁ። ያለን ነገር ይሄ ያለቃ የምንዝር ነገር የለም። ቅድም አንዳችሁ ጠቅሳችሁታል። ያለው ይሄ የስራው environment በጣም ነው ደስ የሚለው። ማንነትሽ እንድታቂ፣ እንድታወጪ፣ potential ሽ እንድትጠቀሚ ነው እንጂ አንቺን የሚጫን የሚቆጣጠር ነገር የለም እና ያለውን ነፃነት በጣም ነው የምወደው። በቃ በህይወቴ በጣም የእውነት ደስተኛ የሆንኩበት ጊዜ ነው ቃና ማለት ለኔ።
ለዚቸው?
ወይቸው እሺ፣ ለእኔ ያው ቃና ትምህርት ቤቴ ነው ማለት ነው የምችለው። ለምን ነው የምስቀው? ትምህርት ቤቴ ነው ስል በቃ እንደነገርኳችሁ ተመርቄ እንደወጣው ቀጥታ ነው የገባሁት ሳላስበው፣ ለዛውም ማለት ነው። የሆነ ይሄንን እሰራበታለሁም ብዬ አልጠበቅኩም። ያን ያህልም ራሱ እንደዚህ ቆያለሁም ብዬ አልጠበቅኩም። ማለትም እድለኛ ነኝ ብዬ ነው ማስበው። ስራ አንዳንዴ ፈልገሹ ሳይሆን ፈልጎ ነው የሚመጣው የሚባል ነገር አለ አይደለ? እና በቃ ገባሁበት። ስገባ እንደነገርኳችሁ ይሄ የምታስቡት ውጭ ላይ ሆናችሁ የምታስቡት የ office environment የለም። ዳንሹን ብለዋለች። እኔም በጣም የማከብረው በጣም ደግሞ የምወደው አለቃ ነው ያለን ሁላችንም ማለት ነው። እና ብዙ ነገር አስተምሮኛል። በጣም የሆነ አንዳንዴ የሆነ ግትር የምለው ነገር አለ ማለት ነው ትንሽ በባህሪ፣ እሱን admit አደርጋለሁ። ቃላ አሳቅ።
አይ ያው ስብሰባዎቹ ላይ ስለነበርኩ።
እና እንደዚህ አይደለም ምናምን ነገር ብዬ እሟገታለሁ። በተለይ ለምን ብዬ እጠይቃለሁ እና ያንን like እንዴት flexible ሆኜ መስራት እንዳለብኝ አሳይቶኛል።
ብዙ ነገር ተምሬያለሁ። አንዳንዴ ስራ ሰርተን እሱም ነፃ አለም ብሎታል ቅድም፣ ጠዋት በዚህ ሰዓት ገብተህ በቃ እስከ ማታ ድረስ 11 ተኩል የምንቆይበት እንኳን አይደለም። አንዳንዴም ሲመስለኝ ስራውንም ወደን እንድንሰራው የሚያደርገን ይሄ የአእምሮ እና የጊዜ ነፃነት አለና ያ ነገር ሲኖር ደግሞ በቃ ሁሉም ሰው ወዶት የሚሰራው ነገር ነው እና በቃ እሱ ነገር በጣም አዳዲስ ነገር creativity ጨምሮ ያለሽ ነገር ላይ ጨምረሽ ምግቡ መጣ። እዛ ጋር
በምግብ እንደዚህ ነው።
ሰነዝር ነው።
አይ የሆነ ነገር ትዝ ይለኝ እሱ በኋላ አወራዋለሁ።
ይኸውልሽ
በአንድ ያቋረጠች።
አዎ እና በቃ ለእኔ ትምህርት ቤቴ ነው። ብዙ ነገር ተምሬበታለሁ። ደግሞ ዳኒ የሚባል እሱ ነው መጀመሪያ ገና ስገባ ካሜራ አዎ ናፍቀን ዳኒ እሱ ነበር ያቀረበኝ፣ ካሜራማናችን ነበረና የሆነ ሰዓት ላይ ልክ መጥቼ ምናምን ሲያወራ ምናምን የሆነ እየቀለደ ይተርበኛል ምናምን ነገር እና ግራ ግብት ብሎኝ
ዳንዬ we miss በዚህ አጋጣሚ በጣም። ታለቅሳለች።
የሆነ ግራ ግብት ብሎኝ ነበርና ከዛ መጨረሻ ላይ ለካ በጣም በቃ ከሁሉም ጋር በተለይ friendly እንደሆነ ያደረገኝ እሱ ነው። እኔም ከሰው ጋር ቀርባለሁ፣ ከእሱ ጋር በቃ እየተቀላለድን ምናምን አንድ ላይ ቤተሰብ ሆነና ቃና ለእኔ ትምህርት ቤቴ ነው፣ ቤቴም ነው። እንደዛ ነው ለእኔ።
ደስ ይላል። ቲጂ እና ሙሉ ቃል ትቀራላችሁ።
ቲጂና
እሺ ቲጂ ጀምሪ።
እሺ ያው እኔ እንደነገርኩሽ ነው የጀመርኩት እዚህ አይደለም። 3 አመት 4 አመት የማስታወቂያ ኤጀንሲ ውስጥ ነው የሰራሁት። ያ ማለት ምፈልገው መስራት ምፈልገው እንደዚህ host መተወን ምናምን ምናምን ነበር የምፈልገው የነበረው እና ግን ደግሞ ያው የቤት ኪራይ ደግሞ መክፈል ይኖርብሻል። ስለዚህ መቀጠር
የክፍለ ሀገር ልጅ
ስለዚህ መቀጠር አለብሽ። ለምንድን ነው እንትን ነው እሺ እየበላን
እንብላ ግን እየበላን ቤዛ እርቦሻል እንዳትል።
ምስራቅ ግን በእናትሽ እንዴት ነው?
ግን ብዙ
እነሱ ተጎራ።
እሺ እንዳውሪልን እንጂ እየበላን እናወራለን።
እና እንትን ነው ቁጭ ብለሽ cast ስትደረጊ ከጠበቅሽ መከራ ነው ማለት መቀጠር አትችይም።
ቡናችሁ እየፈላ
ከተቀጠርሽ ደግሞ እንደዛና በዚህ ውስጥ 3 አመት ከምናምን አሳልፌያለሁ።
ለስራ ባልደረባዬ
መጀመሪያ ጎበዝ ነይ።
እና ልክ እዚህ ስመጣና ሳስገባ so የመጀመሪያው ሰው ነው idea እኔ ያመጣሁትን idea trust አድርጎ አስገብቶ just ስሪው፣ ምንም ሌላ ነገር አልተጠበቀብኝም። Just ማምጣት ሀሳብ ማምጣት ብቻ ነበር የተጠበቀብኝ እና እድል የሚሰጥ በወጣት የሚያምን ልክ ይሄ በቃ potential ሽን dig አድርጎ የሚያወጣ station ነው እና ለእኔ just ራሴን define ያደረኩበት ነው ቃና። ያው እንደ አንድ አመት ከምናምን
ሙሌስ?
ሙሌስ?
ከስንት ሰው ከዚህ ሁላ ሰው በኋላ ስለ ቃና የተለየ ማውራት ነገር በጣም ከባድ ነው ማለት በቃ አዎ፣ ብዙ ጊዜ ምንድን ነው ይሄ በባህላችን ሰዎች ሲሞቱ ወይም ደግሞ ሰዎች ፊት ለፊት ጥሩ ነገር ነው የምናወራው።
ገለጽንብህ በጣም።
ይሄ ለወግ ተብሎ የተደረገ ነገር አይደለም። እኔ ከሁላችሁም በጊዜም በምንም ዘግይቼ ነው የገባሁት እንደሚታወቀው፣ ግን ደግሞ እጅግ በጣም የተለየ በጣም ደግሞ ከምወደው አንደኛው ነገር ከቃና ነፃነት ነው። ሰዎችን በነፃነት ውስጥ አቅማቸውን እንዲያወጡ ማድረግ መቻል። ከዛ ደግሞ ምክንያት ያልሆነ ይሄ ቢሮ ውስጥ መቀመጥ መጠበቅ፣ አሁን አንቺም ስትይው የነበረው ምክንያት ያልሆነ የሰራተኞችን ነፃነት መጋፋት ምናምን የምትለው ነገር ፈጽሞ የለም እና እዚህም ውስጥ አብዛኞቻችን የተሰጠንን እድል ካየን አዳዲስ ፊቶች ነን ለሚዲያው። ምናልባት ከዚህ በፊት ሌላ ቴሌቪዥን ጣቢያ ላይ የሰራ ወይም በሌላ ዘርፍ ታዋቂ ሆኖ ይህንን እድል ያገኘ አብዛኛው ሰው የለም። ለአዲስ ሰው እድል በመስጠት አዳዲስ ሰዎችን ገነው እንዲወጡ ማድረግ መቻል risk መውሰድ ነው በሴክተሩ ላይ አይደለም። So ቃና በእውነት በእውነት ሁሉም ሰው ቢሰራበት ያው አይችልም እንጂ እመኛለሁ እና ቃና በጣም ውስጤ ነው።
በሱ ጨረስኩ።
እኔ ግን እዚህ ላይ ሀሳብ ያለኝ ሀሳብ ብቻ ሳይሆን ይሄ ማለት የምፈልገው ከምን እንዳወጣኝ ስለማውቅ ማለት የእዚህ ኢንዱስትሪ ላይ opportunity ማግኘት ማለት መሞት ነው ማለት ይሄ በየቤታቸው የሚያዩት ብዙ ነገር መክፈል ይጠበቅብሻል ምናምን እና አንቺ ብቻ ራስሽን define አድርገሽ potential ሽ ታምኖ ስትገቢ እንትን አይደለም ሲታይ easy ይመስላል ምናምን፣ ግን really ጎበዝ management ጎበዝ እንዳልነው ናዝ በጣም በ young ያምናል እና በ potential ያምናል፣ ያለን ነገር ፈልጎ ያመጣል እና that's why አዳዲስ ፊት ያለው so ቤታቸው የሚያዩን ሰዎችም ተስፋ እንዳይቆርጡ ለማለት
በአዲስ ሰውም ያምናል።
አዎ፣ እውነት ነው።
ቲጂ እንዳለችው ግን እዚህ ጋር አሁን እኔ ማንሳት የምፈልገው ማለት ነው ቅድም ያልኩት እንደ እኔ ነው አይደለ? እንደ ብዙሃኑ ደግሞ እንደ ማህበረሰብ ደግሞ ማየት ብንችል ቃናን እኔ የሚሰማኝ አገሪቷ ውስጥ አሁን ለምሳሌ እኔ እንደ ቲያትር ተማሪ አገሪቷ ውስጥ ሁለትና ሶስት ቲያትር ቤት ነው ያለው። ዩኒቨርሲቲ ደግሞ አስራ ምናምን የቲያትር
School ኦች አሉ።
በዩኒቨርሲቲ ውስጥ አስራ ምናምን ዩኒቨርሲቲ ውስጥ ቲያትር ያስተምራል። እነዛ ተማሪዎች ወጥተው የት ነው የሚሄዱት? እኔ አሁን ቲያትር ስማር ተመርቄ ምን እንደምሆን አላውቅም ነበር። ፍቅሩ ስላለኝ ነው ቲያትር የተማርኩት። ወጥቼ ቲያትር ቤት እቀጠራለሁ የሚል ተስፋ ያው ተስፋ ታደርጋለህ፣ ግን እንትን አትልም።
ላይኖር ደግሞ ይችላል።
የለም። ምክንያቱም ሁለት ቲያትር ቤት ነው ያለው።
ነይ።
በአመት ሁለት ሰው ነው የሚቀጥሩት እነዚያ ቲያትር ቤቶች።
በአመት ሁለት ሰው?
አዎ፣ በአመት ሁለት ሰው ወይ ሶስት ሰው ነው የሚቀጥሩት። አዎ። ስለዚህ
ሰው ሁላ ቢያውቀው ደስ ቢለኝ
ቲያትር የተማሩ ተማሪዎች አሁን እኛ ጋር ቢያንስ በ0 አመት ነው የተቀጠርነው። ቢያንስ 80 እና 90፣ አሁን ወደ 100 200 አካባቢ በቲያትር የተማረ በ0 አመት አሰልጥኖ የቀጠራቸው ናቸው። ልክ እንደኔ አሁን እንግልትን ሳያዩ የስራ እንትን ሳያዩ ምናምን የተቀጠርን በጣም ብዙ አለ። ከኔ batch አሁን 11 ሰው አለ ከኔ ክፍል አብሮኝ ከተመረቁ ማለት ነው። ከኔ ክፍል እንኳን 11 ሰው አለ። ከኔ senior ኦች እንግዲህ ከወሎ ዩኒቨርሲቲ ማለት ነው። ከኔ senior ኦች ወደ 20 የሚሆኑት አሉ። እንደወጡ ወዲያውኑ ስራ ነው ያሳዛችሁ። ገባሽ አይደል? ይሄ አሁን ለብዙሃኑ ለ art ኡ ለዚህ ይሄ ቲያትር ለሚማሩት ወይ ደግሞ art ን ለሚወዱ ተምረው መስራት ለሚፈልጉ ቃና በጣም ጥሩ አጋጣሚ ነው። ጥሩ ተመራጭ ነው
ምክንያቱም ብዙ ሰው ደግሞ shift ያደርጋል። ይሄ የ profession shift ነው የምታደርጊው። ለምን እንትኑ demand ኡና ያለው ሰው የተመረቀው ሰው balance አያደርግም። So ይሄንን እንደ መንግስት ራሱ celebrate ልንደረግ ይገባል።